ድሮና ዘንድሮ በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። በበደላችሁና በኃጢአታችሁ ሙታን ነበራችሁ። ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋልና። ኤፌሶን ምዕራፍ 2 ቁጥር 1 እና 5። ጳውሎስ ለኤፌሶን ሰዎች በጻፈው መልእክቱ በሁለተኛው ምዕራፍ ጌታ ኢየሱስ ክርስቶስን ከመቀበላችንና የሕይወታችን ጌታ አምላክና አዳኝ ከማድረጋችን በፊት ድሮ ና የጌታ ከሆንን በኋላ ዘንድሮ ያለውን እያነጻጸረ ይናገረናል። ድሮ በበደላችንና በኃጢአታችን ሙታን ነበርን። ቁጥር 1። ዘንድሮ ከወደደን ከትልቅ ፍቅሩ የተነሳ በበደላችን እንኳን ሙታን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። ቁጥር 5። ድሮ በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ ለሚሠራው አለቃ መንፈስ እንደሆነው በአየር ላይ ሥልጣን እንዳለው አለቃ ፍቃድ እንመላለስ ነበር። ቁጥር 2። ዘንድሮ ከእርሱ ጋር አስነስቶ በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ቁጥር 7። ድሮ ድሮ እኛ ሁላችን ደግሞ የሥጋችንና የልባችንን ፍቃድ እያደረግን በሥጋችን ምኞት እንኖር ነበር። ቁጥር 3። ዘንድሮ በጸጋው አድኖ በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት አሳየን። ቁጥር 6። ድሮ የቁጣ ልጆች ነበርን፣ ያውም ከፍጥረታችን። ቁጥር 4። ዘንድሮ እኛ ፍጥረቱ የሆንን እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ዳግም ፈጠረን። ቁጥር 10። እንዴት ግሩም ድንቅ የሆነ ንጽጽር ነው! ድሮ ጌታን ከማግኘታችን በፊት የምንኖረው ኑሮ በእውነትም ኑሮ አይባልም። ሞት ሞት የሚሸት ሞት ሞት የሚሸት ኑሮ ነበር። ሰው ከላይ ባሸበረቀና ባማረ ልብስ ተሸፍኖ ሲንቀሳቀስ ብናይ ክርስቶስ ከሌለው መጽሐፍ ቅዱስ እንደሚል ውስጡ የሞተ ነው፣ በመንፈሱ በድን ነው። ነገር ግን ሕይወት ወደ ሆነው ወደ ጌታ ሲመጣ ያን ጊዜ የሞተችው መንፈሱ ሕይወትን ታገኛለች፣ ከተኛችበት ትነቃለች። ከነበረችበት የሰይጣንና የሞት መንደር ወደ አዲስ የፍቅር መንግሥት ትፈልሳለች። ወንጌልን እሺ ብለን በመቀበል ከሞት ወደ ሕይወት እንመጣ ዘንድ በእሽታ መንፈስ የደገፈን እግዚአብሔር ይመስገን። ጸሎት። ኦ አምላኬ ሆይ፣ ስላዳንከኝ ሕይወትንም ስለሰጠኸኝ ልጅህ ስላደረግከኝ አመሰግናለሁ። አሜን። እግዚአብሔር አምላክ የድሮአችንን ታሪክ ቀይሮ በዛሬ የለወጠ ክብር ምስጋና ይገባዋል። በጌታ በኢየሱስ ክርስቶስ ስም ቀናችሁ የተባረከ ይሁን። አሜን።